ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ልጀምር። ሀሳቡን ሰፊ ነው፣ ግን ከሱ ጀምራለሁ። 15 ላይ እንዲህ አለ። እንዲህም አላቸው ኢየሱስ፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜም አጋንንት ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችንም ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም። እጃቸውን በድውያን ላይ ይጭናሉ፣ እነሱም ይድናሉ። ጌታ ኢየሱስም ከእነሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነሱም ወጥተው በስፍራ ሁሉ ወንጌል ሰበኩ። ጌታም ከእነሱ ጋር ይሠራ ነበረ፣ የሚከተሉትም ምልክቶችን በቃሉ ያጸና ነበር ይላል። ሃሌሉያ አሜን። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ ዛሬ የመልእክቴ ሐሳብ ወደ ወንጌልን ለፍጥረት ስበኩ በሚል፣ ሂዱ ወንጌልን ስበኩ የሚለውን ዛሬ ለእኔም ለእናንተም ይሄን መልእክት ነው። እዚህ ላለን በአንድም በሌላም ለገባን ወንጌልን ለፍጥረት ስበኩ ብሏል ኢየሱስ። ሂዱ ወንጌልን ለፍጥረት ሁሉ ስበኩ። የማቴዎስ ወንጌልም እንደዛ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል። ወገኖቼ ሆይ ጌታ ኢየሱስ ሁለት ነገር ነው ትእዛዝ የሰጠው በአዲስ ኪዳን። አንዱ ትእዛዝ ነው፣ አንዱ ደግሞ ሁለቱም ትእዛዞች ናቸው። አንዱ ጠንከር ያለ ነው። አንዱ ምንድን ነው? ሁለቱ ትእዛዛት፣ የመጀመሪያው ትእዛዝ ምንድን ነው? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራንም እንደ ራስህ ውደድ። This great commandment ይባላል። ከ mission አኳያ ያዘዘን ደግሞ ሁለተኛው ይሄ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ይሄ ደግሞ ታላቁ ተልእኮ ይባላል። ስለዚህ great commandment እና great commission የሚባላል። ስለዚህ እነዚህ ሁለቱን ነው እዚህ ምድር ላይ፣ ለምንድን ነው እዚህ ምድር ላይ ምኖረው ብላችሁ ብታስቡ ሁለት ናቸው። ሌላ ነገር መኖር የለም። ቤት ልሰራ፣ መኪና ልገዛ ምናምን አይደለም። ይሄ የእግረ መንገድ ሰው ሁሉ የሚያደርገው ነው። እኛ ግን በክርስቶስ ዳግም የተወለድን ሁለቱን ነገር ነው እንድናደርግ ትእዛዝ፣ great commandment እና great commission የተሰጠን። Great commandment ምንድን ነው? ጌታ እንወደዋለን አይደል? በግላችን እና እንወደዋለን። እንድንወደው ደግሞ ከወደድን በኋላ ወንድማችንን እንድንወድ፣ እህታችንን እንድንወድ እየተለማመድን ነው ያለ ነው። በጌታ የሆነ እህታችን ወንድማችንን ዳግም የተወለዱትን ሰው ሁሉ እንወዳለን። በተለይ በጌታ የሆኑትን ደግሞ ክርስቶስ እኛን በወደደበት ፍቅር ደግሞ እንድንወዳቸው ነው። ይሄን ብዙዎቻችን እየተለማመድን ያለ ነው። ደስ ይላል። መቀጠልም ያለበት ነው። ሁለተኛው ደግሞ ታላቁ ትእዛዝ great commandment የሚባለው ይሄ ነው። ማርቆስ 16 እና ማቴዎስ 28 ሁለቱ። እነዚህን ከሰራን በቃ ሽልማት አለን ማለት ነው። ስለዚህ ትልቁ ትእዛዝ ደግሞ ይሄ commandment ኡ ሂዱ ነው ያለን። ስለዚህ ነገር ትንሽ ነው ማወራችሁ። ያው ብዙ ጊዜ ተነግሮናል፣ ለማንቃት ያህል ነው። ዛሬ የወንጌል ቀን ስለሆነ፣ ወንጌልን የምናስብበት ቀናችን ስለሆነ ጌታ ኢየሱስ የተባረከ ይሁን እና ወንጌል እንግዲህ የስራ ኃላፊነት ነው። የሁሉም ክርስቲያን የስራ ኃላፊነት ነው። It's not የ pastors ወይ ደግሞ የወንጌላውያን ነው ብለን ምንተው አይደለም። ይሄ የሁሉም አማኝ ኃላፊነት ነው። የሁላችንም ሂዱ ነው የተባለው። ጌታ ኢየሱስ በክርስቶስ ዳግም የተወለደ ሂድና ጌታ ያደረገልን ተናገር እያለ እየፈወሳቸው፣ በቃ ሌጊዮን ከተፈወሰ በኋላ ሌጊዮን ያለበት ሂድና ተናገር፣ በርጠለሜዎስንም ከፈወሰው በኋላ ሂድና መስክር። ስለዚህ ምስክርነት ለፓስተሮች የምንተወው ወይ ደግሞ ለሆነ አገልጋዮች የምንተወው ሳይሆን የአንቺም ኃላፊነት ነው፣ የኔም ኃላፊነት ነው። የሁሉ ሰው በጌታ ዳግም የተወለደ Great Commission መስራት አለበት። ታላቁ ተልእኮ የመኖሪያችን ዕድሜ የተጨመረልሽ ዓላማ ይሄ ነው። ትልቁን የወንጌልን ስራ እንድንሰራና ታላቁን commandment የፍቅር commandment እንድንፈጽም ነው። ከዚህ ውጭ ህይወታችን ካለ ቶሎ ማስተካከል አለብን። እየጠፋን ያለ ነው ማለት ነው።
እና ጌታ ምንድን ያለው? ወደ ዓለም ሁሉ ሂዱ። ዓለም የት ነው? ወደ ዓለም ሁሉ ሂዱ ሲለን ዛሬ ወደ ዓለም ሁሉ ማለት ወደ ጀርመን፣ ወደ ጣሊያን፣ ወደ አሜሪካን or ደግሞ ወደ ሆነ ደቡብ አፍሪካ መሄድ ማለት አይደለም። ትርጉሙ ወደ ዓለም ሁሉ ሂዱ ማለት አሁን ዓለም የሚለው ለአንተ የት ነው? አሁን ያለበት አካባቢ ነው። ለአንተ ዓለም ማለት ይሄ ነው። ለአንቺ ዓለም ማለት ይሄ ነው። ለእኔ ዓለም ማለት እዚህ ያለሁበት አካባቢና ሰፈር ነው። ይሄ ነው ወደ ዓለም። ከዚህ ነው የሚጀመረው። ከኢየሩሳሌም ነው ያለው ጌታ። ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እያሰፋችሁ ወደ ዓለም ዙሪያ። ስለዚህ ትልቅ ነገር አንዳንድ ሰው አንድ ቀን ጌታ አስነስቶኝ ጀርመን ሄዳለሁ፣ ጣሊያን ሄዳለሁ፣ ደቡብ አፍሪካ ነው ባካትተዋለሁ ብሎ ያስባል። ይሄ ስህተት ነው። እሱ ረጅም ጊዜ የሚሆን ሊሆን ይችላል። እዚህ አካባቢ ያለውን ነገር እንድንሰራ መስሪያ ቤት እሱ ለዓለም ሁሉ ነው። መስሪያ ቤት አካባቢ አለ፣ ጎረቤት፣ ሰፈር አካባቢ አለ፣ ትምህርት ቤት አካባቢ አለ። እሱ ነው ያንተ መድረሻ፣ ያንቺ የምትደርሺው እሱን ነው። ወደ ዓለም ሁሉ ሂዱ ሲለን አካባቢያችን ላይ ነው። ስለዚህ እዚህ ጋር እየሰራችሁ ያላችሁ ብፁዓን ናችሁ። አሁንም ቀጥሉበት ባላችሁ ነገር በጸሎትም በመመስከርም የእግዚአብሔርን እውነት በመናገር ዓለም የተባለው ይሄ ስለሆነ እዛ ጋር ወንጌልን መስበክ አለብን። ወንጌልን ይዘን መሄድ አለብን። እንግዲህ ወንጌልን ይዘን ስንሄድ ወንጌል እንግዲህ አልጋ በአልጋ አይደለም። ጳውሎስ ለጢሞቴዎስ እንዳለው ምንድን ያለው? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የወንጌል ሰባኪነትን ስራ አድርጋለሁ። ስራ ነው። Just አሁን ስራ እንዳላችሁ ስራ ልሄድ እንደምንለው ለእኔና ለእናንተ ስራ ነው። ወንጌል ስራ ነው። ሰዎችን የምናድንበት ስራ ነው። ስለዚህ የወንጌል ሰባኪነትን ስራ አድርገው። ስለዚህ ስራዬ ነው ብላችሁ ዛሬ ተቀበሉት። ትልቁ ስራችሁ ብር የምታገኙበት ሊኖር ይችላል። እሱ ስራ ነው። That's okay። ይሄኛው ግን ስራ የተባለው የነፍስን የማዳን ስራ ስራሽ ነው። ስራ አድርገው ነው። ሁሉም አማኝ ስራ ሊያደርገው ይገባል። ከዛስ በኋላ ስለ ወንጌል ደግሞ መከራን ተቀበል ይላል። ሁለተኛ ጢሞቴዎስ 1:8 ላይ በወንጌል አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረህ መከራ ተቀበል ይላል። ስለ ወንጌል መስራት ስትጀምር መከራ ይመጣል። ወንጌል አልጋ በአልጋ ነው የሚል አልተጻፈም። ወንጌል ገና ብድግ ስታደርግ የጨለማው ስልጣን ይቆጣል። አጠገብ ያለው አለቃ መቆጣት ይጀምራል። ሰፈር ውስጥ ያለ ሁሉ መጮህ ይጀምራል። ወንጌል ይዘህ ስትሰራ ለምን መንግስት ነው የምታፈርሰው? ስለዚህ በመከራ ጳውሎስ እንዲህ ነው የሚለው ጢሞቴዎስን፣ ከእኔ ጋር አብረህ መከራ ተቀበል፣ በወንጌል አትፈር። ወደሱ ጳውሎስን መከራ የተቀበለ ነው። የእምነት ልጁንም መከራ ተቀበል። ትባረካለህ ብቻ አይደለም፣ ይሰበራል ብቻ አይደለም። ና መከራ ተቀበል። ወንጌልን በመስበክ መከራ ተቀበል። ስለ ስሙ መጠላት፣ ስለ ስሙ መገፋት ትጀምራለህ። ስለ ወንጌል መነሳት፣ ስለ ወንጌል መናገር ስትጀምር የማይቆጣ የለም። ቆጣ እንጂ ወንጌል ያሸንፋል። ወንጌልን የሚይዝ ኃይል የለም። ይኸው እዚህ የሰበክነው እዚህ ደርሰናል። ገና እንሰብከዋለን። ኢየሱስን ለዓለም ሁሉ እናዳርሳለን። ሰይጣን ቢቆጣም ምንም ሊያደርገን አይችልም። ቢዘጋም ጌታ ይከፍታል በተለያየ ነገር። ስለዚህ እህቶቼና ወንድሞቼ ዛሬ encourage አደርጋችኋለሁ። ለወንጌል ተጠርተሻል። ወንጌል በአንተ እንዲሰራ እግዚአብሔር ይፈልጋል። ስለዚህ ለወንጌል ና፣ ወንጌልን ስበክ፣ መከራ ተቀበል። ስለ ስሙ ብትጠሊ ምን ችግር አለው? ስለ ስሙ ሰው ቢነቅፍ፣ ጎረቤት reject ቢያደርግህ እግዚአብሔር በሰማይ ያከብርሃል። ተከብሮ አንቱ ተብሎ ምንም ስራ ሳይሰሩ ከመቀመጥ እየተናቅን እየተገፋን ኢየሱስ የኛ መድኃኒታችን ይሄ ብኤልዜቡል አለበት እየተባለ አጋንንታም እየተባለ ነው ወንጌልን ለእኛ ያደረሰልን ውድ ሕይወቱን የሰዋልን። ስለዚህ እኛ ደግሞ ከእሱ አንበልጥም። ከእኛ ክብራችን ኢየሱስ ነው። ስለዚህ ስለ ወንጌል የሚገባውን ነገር እንድንከፍል ወንጌል እዚህ ጋር ያሳስበናል። ወንጌልን ስናስብ ይሄንን አስቡ ወገኖቼ ሆይ። ግን ደስ የሚለው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እነሆ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሏል። ሃሌሉያ! ይሄንን ወንጌል በአንቺ ኃይል አይደለም። ጳውሎስ እንዳለው በወንጌል አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረህ እንደ እግዚአብሔር ኃይል መጠን power አለ የሚያስችል፣ ተናጋሪ የሚያደርግ ኃይል አለ። መስካሪ የሚያደርግ ኃይል አለ። ጉልበታም የሚያደርግ ኃይል አለ። እግዚአብሔር ኃይል ይሰጣል። እግዚአብሔር ብርታት ይሰጣል። እግዚአብሔር ጉልበት ይሰጥሻል። እግዚአብሔር ኃይል የእሱ ነው። ኃይል እሱ በወረደ ጊዜ ሲወርድባቸው ወንጌልን መስበክ ጀመሩ። ስለዚህ አቅም ያጣን ዛሬ ፍላጎት እያለን በጣም የደከምን ሰዎች ኃይልን ጠይቅ። ኃይል አለ ለመዘመር፣ ኃይል አለ ጥሶ ለመሄድ። ዛሬም አልደከመም። ለሐዋርያት ጉልበት የሰጠ ለዚችም ዘመን ቤተ ክርስቲያን ለእኔና ለእናንተ ኃይል አለው።
በመንፈሴ እንጂ በኃይልና በብርታት አይደለም ብሏልና ኃይል ወደ እናንተ ይመጣል። ኃይል ከላይ ይለቀቃል። እዚህ ያላችሁ የምትሰሙ፣ በርቀትም በቅርብም ያላችሁ፣ ይህን ወንጌል ውጤታማ የምትሆነው በእግዚአብሔር ኃይል ነው፣ በሰው ጥበብ አይደለም። ወንጌል በሰው ጥበብ የሚሰራ ሳይሆን በእግዚአብሔር ኃይል ጥበብ የሚሰራ ነው። እግዚአብሔር ሲያስነሳሽ የማይሰማ የለም። እግዚአብሔር አፍ ላይ ቃል ካስቀመጠ የማይሰራ ነገር የለም። ጳውሎስ ተናገረ፣ ኤርምያስም ቃሉን በአፌ ላይ አኖረ አለ። ስለዚህ ያ ቃል power አለው። ሄዶ የሰዎችን ልብ ይሰብራል። እኔ የተቀየርኩት የሆነ ሰው ነግሮኝ ነው። አንቺ የተቀየርሽው በሆነ ቃል ሰምተሽ ነው። በሆነ ነገር ተሰምቶ ነው ወደ ጌታ የመጣኸው። ስለዚህ ዛሬም የሚጠፉት በሚሊዮን የሚቆጠሩ ህዝቦች፣ በቢሊዮን የሚቆጠሩ ህዝቦች አንተ መድኃኒት ተደርገህ ተጠርተሃል። ሂድ ተብለሃል። ዛሬ ሂድ፣ ወደ ዓለም ሁሉ ሂድ። ከአጠገብ ጀምር፣ ከአካባቢ ጀምር። ከዛ እግዚአብሔር እያሰፋ ይሄዳል። እግዚአብሔር ወደ ተባለው ቦታ ሁሉ ይልካል። ወንጌል፣ ወንጌል፣ ኢየሱስ የሞተለት ታላቅ ወንጌል ዛሬም ይሰራል። ሂዱ ብለዋል ጌታ ኢየሱስ። በመጨረሻ ሂዱ አለ። የመጨረሻው ቃል ነው ይሄ። ኢየሱስ እዚህ ምድር ላይ በነበረ ጊዜ ምን ብሎ ነው የጨረሰው? ሂዱ ብሎ እሱም ሄደ። በቃ ሄዶ ተቀመጠ። እሱ ተቀምጧል፣ እኛን ሂዱ ብለዋል። ስለዚህ ኢየሱስ እዛ የተቀመጠው እኛ እንድንሄድ ነው። እንድንሄድ ወደ ሰዎች ጓዳ በጸሎት፣ በምስክርነት፣ በስነ ጽሁፍ፣ በሚዲያ፣ በየትኛውም አቅጣጫ ወደ ሰዎች ሄደን ወንጌልን ለሰዎች እንድናደርስ ነው። ተልኳችን ይሄ ነው። በአሜሪካ ያለን ብንኖር፣ በአውሮፓ ያለን ብንኖር፣ በአረብ ሀገሮች ያለን ብንኖር፣ በኢትዮጵያ ያለን ብንኖር፣ እግዚአብሔር ያስቀመጠን ለዚህና ለዚህ ነው። ትልቁ ተልኳችን ይሄ ነው። ታላቁን ተልእኮ እንድንፈጽም፣ ታላቁን ትእዛዝ እንድንፈጽም፣ እግዚአብሔርን እንድንወድ፣ ወንድማችንን እህታችንን እንድንወድ፣ ከዛም አልፎ ደግሞ ወንጌልን ለሌሎች እንድናደርስ እግዚአብሔር ለዚህ አስቀምጦናል። እግዚአብሔር አምላክ ጸጋውን ያብዛልን። መጨረሻ አንድ ነገር ተናግሬ እጨርሳለሁ። ለመሆኑ ወንጌል ምንድን ነው? ምንድን ነው? ወንጌልን ስበኩ ብሏል ጌታ። ምንድን ነው ወንጌል? ወንጌል የሚለውን ትንሽ ነግሬያችሁ መጨረስ እፈልጋለሁ። ምክንያቱም አንዳንድ ሰዎች ወንጌል የሚለውን ትክክል ስለማይረዱት፣ ወንጌል አንዳንድ ጊዜ ማስፈራሪያ አድርገን ነው የሚናገሩት። አንዳንድ ሰው ማስፈራሪያ ሆነ ሲኦል ትገባለህ ምናምን ብለው ይሄዳሉ። አንዳንድ ሰው ወንጌል ይሄ ነው ወይ? ወንጌል ማስፈራሪያ ማስደንገጫ ነው ወይ? አይደለም። በጣም የእግዚአብሔር ቃል በቀጥታ ግልጽ አድርጎ ይነግረናል። ወንጌል የሚባለው ዩአንጌሊዮ ከሚለው ከግሪኩ ቃል የመጣ ነው። ትርጉሙ ምን መሰላችሁ? የምስራችና የድል ዜና ማለት ነው። ሃሌሉያ! የምስራች፣ good news እና የድል ዜና ነው። ሃሌሉያ! ይዘን እንድንሄድ የታዘዝነው የሆነ የሚያስለቅስ ወይ ሰው የሚያስደነግጥ ወይ ደግሞ ሰዎችን የሆነ ነገር እንዲፈሩ የሚያደርግ አይደለም። Good news ነው። ወንጌል የምስራች ነው። ወንጌል የምስራች ነው ወገኖቼ። ወንጌል የድል ዜና ነው። የድል ዜና ኢየሱስ ክርስቶስ እንደሞተ፣ ኢየሱስ ክርስቶስ እንደተሰቀለ፣ ኢየሱስ ክርስቶስ ሞቶ እንዳልቀረ እንደተነሳ፣ ሰይጣን እንደተሸነፈ፣ በክርስቶስ ያመነ የዘላለም ሕይወት እንደሚሄድ አዋጅ፣ አዋጅ፣ አዋጅ ብለን የምንናገረው ነገር የምስራች ነው። ከዚህ ውጪ ክርክር አይደለም። ወንጌል መሟገት አይደለም። እግዚአብሔር በውስጣችን የሞላውን እውነት የድል ዜና ነው። ምን ማለት ነው? ጥሩ ምሳሌ በመጽሐፍ ቅዱሳችን ላይ በጦር ሜዳ አንድ ድል ሲገኝ፣ ወደ ጦር ሜዳ ሄዱና ነገስታቶች አንድ ድል ሲያገኙ ነገስታቶቹ በቤት ይጠብቃሉ፣ በቤተ መንግስት ይጠብቃሉ፣ ሰው ይጠብቃል። ጦር ሜዳ ወታደሮች ሄደው ከተዋጉ በኋላ የሆነ ድል ሲገኝ በጦር ሜዳ የተገኘውን ድል ለሌሎች ለማብሰር የሚሮጥ ሩጫ ነው። እንደዛ አድርጎ ነው የሚተረጉመው። የሆነ ድል ሲያገኙ ያ ድል ከወታደሮች መካከል አንዱ ሂድ ይባላል። የደስታ ዜና ነው ይዞ እየሮጠ ለህዝቡና ለንጉሱ ለመንገር የድል ዜና ይዞ እንደመሄድ ሩጫ ነው። የደስታ ነው። ፊቱ በደስታ ተሞልቶ፣ ልቡ በሐሴት ተሞልቶ፣ አሁን ለቅሶ አይደለም፣ የመርዶ ዜና አይደለም የሚናገረው። ምዕራፍ 18 ቁጥር 19 በጣም ጥሩ አድርጎ ይገልጠዋል። ዳዊት አንድ ጊዜ ሰልፍ ተነስቶበት፣ ልጆቹ ተነስተውበት፣ እነ አኪጦፌል ተነስተውበት፣ ከቤተ መንግስት ለቆ በደብረ ዘይት ተራራ አዝኖ ተቀምጦ፣ ሰው ሁሉ ክዶት ባለበት፣ ጥቂት ሰዎች ብቻ ከእሱ ጋር ባሉበት እግዚአብሔር ጠላቶቹን አጠፋለት። እግዚአብሔር ጠላቶቹን ተበቀለለት። በዛ ጊዜ ዳዊት አልሰሙም፣ ህዝቡ አልሰሙም። ድል ግን ተገኝቷል እዚህ። ስለዚህ አንድ ወታደር ይላል። ሁለተኛ ሳሙኤል 18 ላይ ሮጠ ሄደ። ምን በል ተባለ? ማን ይባላል? የሳዶቅ ልጅ አኪማስ ይላል። የሳዶቅ ልጅ አኪማስ እንዲህ አለ፣ እግዚአብሔር ጠላቶችን እንደተበቀለለት ሮጬ ለንጉስና ለቤተሰቡ የምስራች እናገራለሁ አለ። ሃሌሉያ! ክብር ለጌታ። ወንጌል ስናስብ እንዲህ ነው። እግዚአብሔር ጠላቶቹን እንደተበቀለለት ለንጉሱና እዛ ላሉ ህዝቦች ሮጬ ለንጉሱ የምስራች ልነግር ሄዳለሁ አለ። ሃሌሉያ! ወገኖቼ ወንጌል እንደዚህ ነው። ወንጌል ይሄ ነው። ኢየሱስ ክርስቶስ ድል እንዳደረገ፣ የጨለማውን ስልጣን እንዳፈረሰ፣ ሰይጣንና ሰራዊቱን ራቁታቸውን እንዳስቀረ፣ የመንግስተ ሰማይን በር እንደከፈተ፣ ከሞት ተነስቶ እንደሄደ ሄደን ለሰዎች የምንነግረው ነው። ያልሰማ ህዝብ አለ በጨለማ ተቀምጦ። እኛ ግን የበራልን ዝም ማለት የለብንም። ዝም ብንል አይሆንም። ስለዚህ ወንጌል ፈገግ ብለን የምንናገረው ነው። ወንጌል የሆነ በቃ ጭንቅ ብለን የምንይዘው ደስ ብሎን የደስታ ዜና እኮ ነው። በሁለተኛ ነገሥት ምዕራፍ 7 ቁጥር 9 ላይ እነዛ አራቱ ለምጻሞች እግዚአብሔር ያንን ታላቅ ረሃብ በሰበረ ጊዜ የሶርያውያን ሰራዊት ድምፅ አምጥቶ አንቀጥቅጦ ባጠፋቸው ጊዜ እነሱ እየበሉ ደስ ብሏቸው እያለ ትዝ አላቸው የንጉሥ ቤትና ህዝቡ በጭንቀት ላይ እንዳሉ። እነዚህ እኮ በደስታ ጠላትን እግዚአብሔር ተበቅሎት እዚህ ጋር እየበሉ እየጠጡ ነው። እንዲህ አሉ፣ ዛሬ የመልካም የምስራች ቀን ነው አሉ። ጌታ ይባረክ። ዛሬ የመልካም የምስራች ቀን ነው። እርስ በርሳቸው እንዲህ አሉ፣ መልካም አላደረግንም ዛሬ። ዛሬ የመልካም የምስራች ቀን ነው። እኛ ዝም ብለናል። እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ፣ ለቤተሰብ፣ ለህዝብ እንናገር፣ የምስራች እናውጅ ብለው ሄዱና ረሃብ ተሰብሯል አሉ። እግዚአብሔር ጠላትን ተበቅሎታል አሉ። ለምን ተጎሳቅላችሁ ትቀመጣላችሁ? እግዚአብሔር አሦራውያንን ሰባብሮ ጥሏቸዋል። እግዚአብሔር ለምድሪቱ እህል አዘጋጅተዋል። Good news! ሃሌሉያ! ንጉሱ ደስ አለው፣ ህዝቦች ደስ አላቸው። ወገኖቼ ዛሬ መልካሙን ማን ይነግረናል የሚሉ ብዙዎች ናቸው። ወንጌል ማለት እንደዚህ ነው። ይህንን ድል አድራጊውን ኢየሱስን የእግዚአብሔርን ልጅ ሃሌሉያ እሱን በደስታ መንገር ማለት ነው። ቢሰሙም ባይሰሙም፣ ላይሰሙ ይችላል፣ ላይቀበሉ ይችላል። ቢሰሙም ባይሰሙም ሄደህ ሲኦል አይደለም መስበክ ያለብህ። ኢየሱስን ፍቅር ትነግረዋለህ። ከዛ በኋላ ያን ባያደርግ ደግሞ አጠገቡ ያለውን ያውቀዋል። እሱ ግን መንገር አለብን። እግዚአብሔር የሰራውን አዋጅ፣ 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 ኢየሱስ ጌታ ነው ብለን የምንናገረው የደስታ ዜና ነው። የደስታ። በዚሁ ሁለተኛ ሳሙኤል 18:19 ላይ ዳዊትም በሩቅ አየው ይላል። አኪማስ እየሮጠ ሲመጣ አይቶ ንጉሱ እንዲህ አለ፣ እንዲህ አለ፣ እሱ መልካም ሰው ነው፣ መልካም ወሬ ይዞ የመጣ ነው፣ ተቀበለው አለ። ሃሌሉያ! መልካም ሰው መልካም ዜና ይዞ ይሄዳል። የሚበጠብጥ ነገር ይዞ አይሄድም። የሚያጣላ ነገር ይዞ አይሄድም። ወደ እግዚአብሔር የሚያቀርብ ወንጌል ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ሆይ እኛ ወንጌላውያን ነን። እዚህ ያላችሁ encourage አደርጋችኋለሁ። ዘመኑ ደርሷል። ኢየሱስ ሊመጣ ነው። ስለዚህ የምስራች ይዘን ቁጭ ያለ ማለት የለብንም። እንሂድ። ዝም ብንል ጥሩ አይደለም። ስለዚህ ደግሞ ስንሄድ በብዙ joy ነው፣ በብዙ ደስታ፣ በብዙ ፍቅር ነው የምንሄደው። ኢየሱስም ሲናገር ኢሳይያስ 61 ቁጥር 1 ላይ ጌታ ኢየሱስ እንዲህ ነው ያለው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ የተማረኩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት ኢዮቤልዩን እናገር ዘንድ ልኮኛል አለ። ሃሌሉያ አሜን። ወገኖቼ ወንጌል ይሄ ነው። ወንጌል የምስራች ነው። ኢየሱስ የተሰበረን ልብ ይጠግናል ነው። ወንጌል ኢየሱስ ለተማረኩት በኃጢአት በሞትና በጥፋት ላሉት መፈታትን ይሰጣል ማለት ነው። ልኮኛል አለ ኢየሱስ። ወንጌል እንድሰብክ ልኮኛል አለ። የእግዚአብሔርን ዓመት፣ ሃሌሉያ። ያችን ዓመት የእግዚአብሔር ዓመት ኢዮቤልዩ ይባላል። የእግዚአብሔር ዓመት ይህ 50ኛ ዓመት በአይሁዶች ከከነዓን ከገቡበት ቀን ጀምሮ ይቆጥራሉ። 50 ዓመት ይቆጥሩና 50ኛው ዓመት ላይ ያቺ 50ኛ ዓመት ኢዮቤልዩ በዓል የሚከበር በአንድ ዓመት ሙሉ ኢዮቤልዩ ይባላል። የእግዚአብሔር ዓመት ይባላል። ምን ማለት ነው? እግዚአብሔር ብቻውን የሚሰራበት ዓመት ነው። ሰው ቁጭ የሚል፣ ሰው እረፍ ነው የተባለው። በ50ኛው ዓመት መስራት የለም፣ መዝራት የለም፣ እረፍት ያለበት ዓመት ነው። መሬትም ታርፋለች፣ ሰውም ያርፋል፣ እንስሳት ያርፋሉ። እግዚአብሔር በ miracle ህዝቡን የሚያኖርበት አንድ ዓመት ነው ኢዮቤልዩ የሚባለው በእስራኤል። ይህም ብቻ አይደለም፣ ባሪያዎች ደግሞ ነፃ የሚወጡበት፣ ከስራታቸው ነፃ የሚወጡበት ባሮች። ይህም ብቻ አይደለም፣ ርስት የተወሰደባቸው የሚመለስላቸው ዓመት ኢዮቤልዩ የእግዚአብሔር ዓመት ይባላል። የዓመት እግዚአብሔር ብቻውን የሚሰራበት፣ ሰው ሲታዘዝ የእግዚአብሔር እጅ ተገልጦ በሚገርም ሁኔታ ሰዎች ይበላሉ፣ ይጠጣሉ፣ ምንም ችግር የለም፣ እግዚአብሔር ተቆጣጥሮታል። ባሪያዎች ይለቀቃሉ፣ የተወሰደባቸው ርስት ይመለሳል። ስለዚህ ወገኖቼ ሆይ፣ ዛሬም እንግዲህ ለእኛ ለቅዱሳን ኢዮቤልዩ ሆኖልናል። ሃሌሉያ! ይህን ኢዮቤልዩን ማብሰር ነው። የእግዚአብሔርን ዓመት ለሰዎች መንገር ነው። የእግዚአብሔር ዓመት ምን አይነት ዓመት ነው? ኢየሱስ ክርስቶስ ሞቶልሃል። ኢየሱስ ክርስቶስ ነፃ አውጥቶሃል። የምህረት በንስሐ የመታደስ ዘመን እነሆ የእርቅ ዘመን መጥቶልሃል። አሁን ኢዮቤልዩ የሚባለው ኢየሱስ ከመጣበት ጀምሮ ወደፊት ደግሞ ዳግም እስከሚመጣበት ያለው የጸጋ ዘመን የኢዮቤልዩ በዓል ነው። አንድ ቀን የምናከብረው በዓል አይደለም። በቃ already ከፍቶታል ኢየሱስ። ኢዮቤልዩ ተከፍቷል። የእግዚአብሔር ዓመት ተከፍቷል። ሰዎች ከኃጢአታቸው ነፃ የሚወጡበት ቢታዘዙና ቢያምኑ ተከፍቷል። ስለዚህ ኢዮቤልዩ ውስጥ ነው ያለነው አሁን። ኢዮቤልዩ ዓመት 50 ዓመት ብቻ አይደለም፣ ረጅም ነው። እግዚአብሔር ኢየሱስ ዳግም ሲመጣ ይቆማል። እስከዛ ግን የእግዚአብሔር ዓመት ደርሷል። ወንድሜ ጌታን ተቀበል። የእግዚአብሔር ዓመት ውስጥ ነው ያለው። ንስሐ ግባ። ኢየሱስ ይወድሃል። ኢየሱስ ሞቶልሃል። ኢየሱስ እነሆ ቀንበር ሰብሮልሃል። ስለዚህ ምንም ያንተ ኃይል አያስፈልግም። በጌታን በመቀበል መዳን ብቻ ነው። ሃሌሉያ። ይህን የምስራች ማብሰር እንግዲህ ወንጌል የሚባለው ይሄ ነው። ወንጌል good news ነው። ወንጌል የጭንቀት ዜና አይደለም። ስለዚህ ወንጌልን እግዚአብሔር ለሰዎች ይልካል። ሃሌሉያ። ወንጌልን ደርሶለታል። ሰማያዊ ብርሃን ይበራለታል አንድ ሰው ወንጌል ሲደርሰው። እነሆ መልእክተኞች ደግሞ ያስፈልጋሉ ማለት ነው። መልእክተኛ መሆን ያስፈልጋል። ወንጌል የድል የምስራች ዜና ነው። አሸንፏል ኢየሱስ የምንልበት ዜና ነው። የኃጢአት ዕዳ ሁሉ ተከፍሎልሃል። Bill በሙሉ ተከፍሏል። ደስ አይልም? አሁን bill ያለባችሁ በ bill በደንብ ሊገባን ይችላል። የመብራት የውሃው በሉት፣ የተለያየ ነገር በሉት፣ የቤት mortgage ዕዳ ምን ያለ አለባችሁ። የሆነ ሰው መጥቶ አሁን ተከፍሎልሃል ሲላችሁ ምን እንደሚሰማችሁ? ትልቅ ደስታ ነው። ልክ እንደዚህ ነው የኃጢአት ዕዳ። ሰው በኃጢአት ውስጥ ነው ያለው፣ በሞት ውስጥ ነው ያለው። ይሄ good news ሲነገረው ዕዳ ተከፍሏል ነው የምንለው። ምንም ለመስራት ለመዳን ምንም ማድረግ የለብህም፣ አንተ ብቻ መቀበልና ማመን ነው ብለን የምንነግረው ነው። ስለዚህ ኢየሱስ በጦርነቱ አሸንፏል ብለን የምናውጅበት ወንጌል ይባላል። ደስ አይልም? ለዚህ ጌታ እኛን የመረጠን፣ መላእክቶች አልተመረጡም። አንቺ ተመርጠሻል፣ እኔ ተመርጫለሁ። ስለዚህ ጌታ ምን አለ ሲናገር በሮሜ ምዕራፍ 10 ቁጥር 5 ላይ ሳይላኩ እንዴት ይሰብካሉ? ሰዎችስ ደግሞ ሳይሰሙ እንዴት ይድናሉ ይላል። ወገኖቼ ካልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ስለዚህ ማን ነው ሰባኪው? አንቺ ነሽ፣ አንተ ነህ። በሰፈር በመንደር በአካባቢ እኔ ነኝ። በየደረስኩበት በምገባበት የወንጌል መልእክተኛ እኔ ነኝ። የሆነ ሰው አትጠብቁ። አንድ ሰው ተቀብቶ መጥቶ እንደዚህ ያደርጋል፣ እንደዛ የሚባል የለም። የተቀባው ኢየሱስ መጥቶ ጨርሶታል። ዛሬ ለእኛ ሰጥቶናል። አንቺ፣ እኔ፣ እናንተ ሰራተኞች ነን። ዕዳ አለብን ይላል ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ እነሆ ወንጌል ባልሰብክ ወየውልኝ ይላል። ይሄ ትልቅ አክብሮት ጌታ ሰጥቶን ለሌሎች የምስራች እንድንናገር ጌታ እድሉን ሰጥቶን ሳንጠቀምበት ቢቀር ወየውልኝ፣ ዕዳ አለብኝ ይላል። ዕዳ አለብሽ፣ ዕዳ አለብን። የዘመዶቻችን ልንጸልይላቸው፣ እነሆ ደግሞ ባለን አጋጣሚ ልንነግራቸው፣ እነሆም ደግሞ በፍቅር ልናስባቸው ይገባል። የሚለውጥ እግዚአብሔር ነው። እኛ ግን መናገር ማወጅ አለብን። ስለዚህ ኢየሱስ ምን አለ? ዮሐንስ ወንጌል 20:20 ላይ ላጠቃለውና ዮሐንስ ወንጌል 20:21 ላይ አብ እንደላከኝ እንዲሁ እናንተን እልካችኋለሁ ብሎ እናንተን እኔን እንደላከኝ ልክ ኢየሱስን አብ እንደላከው ኢየሱስ ደግሞ እኛን ላከን፣ እናንተን እልካችኋለሁ አለና ዮሐንስ 17:18 ላይ ደግሞ እኔን ወደ ዓለም እንደላከኝ እኔም ደግሞ ወደ ዓለም ልኬያችኋለሁ፣ ሂዱ ብያችኋለሁ። ስለዚህ ማንም ሂዱ እንዲለን ትንቢት መጠበቅ የለብንም። ይኸው prophecy ው የጸናው የትንቢት ቃል ተነግሮናል።
የሆነ ነቢይ መጥቶ ሊተነብይልን አይገባም። ተሰጥቶ ሂዱ ተብለናል። በቃ ተጽፏል። Everyday ስራችን መሆን አለበት። በጣም የወደቀ በዚህ ዘመን ንስሐ ልንገባበት የሚገባ ቤተ ክርስቲያን ሁላችን የጣልነው ነገር ቢኖር ወንጌል ነው። አሁን ግን ወንጌልን አንሱት። ሃሌሉያ! ወንጌል ያሸንፋል። ወንጌል ድል አድራጊ ነው። ወንጌል ሁሉንም ጥሶ የሚሄድ፣ የዓለም ታሪክ ያበቃል። ፕሬዚዳንት ይመጣል፣ ይወርዳል። ዓለም ትሰራለች፣ ፎቅ ይናድባታል፣ በእሳት ይቃጠላል፣ ሁሉ ይጠፋል። ወንጌል ግን ለዘላለም ይኖራል። የእግዚአብሔር ቃል ያሸንፋል። ስለዚህ እህቶቼና ወንድሞቼ ወንጌልን ለፍጥረት ሁሉ ስበኩ በሚል አውጃለሁ። እግዚአብሔር ይባርካችሁ። እንሰብካለን። ከዚህ በኋላ ጌታ ይረዳናል። ባለን አጋጣሚ ባለን ነገር ሁሉ ነገራችንን invest እናደርጋለን። ወንጌል ያሸንፋል። ትልቅ ምርጫ፣ እኔ በሕይወቴ ማልጸጸትበትና በጣም ደስ የሚለኝ ወንጌልን ይዤ የወጣሁት በወጣትነት ስለሆነ እስካሁን ጌታን አመሰግነዋለሁ። ይሄ ወንጌልን ይዤ በመሄድ አተረፍኩ እንጂ አልተጎዳሁም። ኢየሱስን እባርከዋለሁ። የማይቆጭ ምርጫ ወንጌል፣ የወንጌል ሰው መሆን፣ ወንጌላዊ መሆን፣ የእግዚአብሔር አገልጋይ መሆን፣ በክርስቶስ መሆን የሚያኮራ። ነገስታቶች አልፈዋል፣ ወድቀዋል። ገንዘብ መጥቷል፣ ሄዷል። ክብር ይመጣል፣ ይሄዳል። የማይቀር ግን የኛ ወንጌል ነው። ወንጌል ያሸንፋል። ሃሌሉያ። ስለዚህ የወንጌላውያን ናችሁ። ዛሬ ተሾማችኋል። የወንጌል ቅባት አለባችሁ። ለማንም አትስጪ፣ ለአንቺ ነው። ጌታ ይረዳሻል። ጌታ ይረዳሃል። ወንጌል ያሸንፋል። ወንጌል የነፍስም የስጋም ቀንበርን ይሰብራል። መጨረሻ ማጠቃልለው ሄደው ወንጌልን ሰበኩ ይላል። ሲሰብኩም ጌታ በምልክት ቃሉን ያጸና ነበር ይላል። ወንጌልን ሄደው ሲሰብኩ አጋንንት ይወጡ ነበረ። እነሆ ድውያን ይፈወሱ ነበረ። እነሆ የእግዚአብሔር ክብር በአዲስ ቋንቋ ይጸልዩ ነበረ። እነሆ እባቦች ይይዙ ነበር። የሚገድል ነገር ሲጠጡ አይጎዳቸውም ነበር። ወንጌልን ስንሰራ የእግዚአብሔር ታምራቶች ይከተሉናል። የእግዚአብሔር ነገር አብሮን ይወጣል። ዛሬ እዚህ ውስጥ አላችሁ ለወንጌል በኃይል የምትሄዱ፣ እግዚአብሔር ምልክት ካፋችሁ ቃል ጋር ያደርጋል። አሜን ይሁንላችሁ። በኢየሱስ ስም አብሯችሁ የሚሰራ የዘላለማዊ ወንጌል ነው። ቃሉን የሚያከብር ኢየሱስ ክብሩ ለሱ ይሁንለት። ሃሌሉያ አሜን። ጌታ ኢየሱስ ክብሩን ይውሰደው። ጌታ ይመስገን።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። እናት አባት መክሮ ያልመለሰውን፣ ወህኒና ግርፋት ያልለወጠውን፣ ወዳጅ ዘመድ መሮት ሲሳልለት ሞቱን፣ ሕይወት ሰጪ ወንጌል ነፃ ወጣው ስንቱን። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር።